አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናቸው? አልሐምዱሊላህ። ኢንሻአላህ የዛሬ ደርሳችንን ከኪታቡ ተውሂድ ይዤ ብቅ ብያለሁ። ብስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ ወበዕድ። ሱመ ነሀደ ከሚለው እንነሳለን። ሱመ ነሀደ ነቢዩ ሰለላሁ ዐለይሂ ወሰለም ያንን ጉዳዩን ከነቢዩ ኡመት ሰለላሁ ዐለይሂ ወሰለም ያለምንም ሒሳብ ያለምንም ቅጣትና ዓዛብ ጀነት የሚገቡ 70,000 እንዳሉ ከነገሯቸው በኋላ ተነሱ። ሱመ ነሀደ ከዛም ተነስተው ፈደኸለ ገቡ፣ መንዚለሁ ቤታቸው ገቡ። ፈኻደ ናስ ሰዎች እንዳለ ድብልቅልቅ አሉ፣ በወሬ ማለት ነው። ፈኻደ ናስ ሰዎች ገቡ፣ ፊ ኡላኢከ ስለነዛ ስለ 70,000 ያለምንም ሒሳብ ያለምንም ምርመራ ጀነት ስለሚገቡ ሰዎች እንዳለ በቃ እርስ በርሳቸው ማውራት መጠያየቅ ጀመሩ ማለት ነው። ፈኻደ ናስ ኻደ የኹድ የሚለው መዋኘት ጀመሩ ማለት ነው። በዛ ውስጥ ገብተው ፈቃለ ባዕዱሁም ስለዚህ አስተያየት ሲሰጡ ከፈሏቸው አሉ። ፈለዓለሁም እነዛ ሊሆኑ ይችላል፣ አለዚነ እነዛ መሆናቸው ይከጀላል፣ ሰሒቡ ረሱለላህ ሰለላሁ ዐለይሂ ወሰለም ነቢዩን የተቆራኙ ለነቢዩ ባልደረባ የሆኑ ለነቢዩ ጡንቻ የሆኑ ከጎናቸው የቆሙ ሐቅን በማስፋፋት ላይ ባጢልንና ሽርክን በማውገዝ ላይ ከነቢዩ ጎን የቆሙ ለነቢዩ ክንድና ጡንቻ የሆኑ የነቢዩ ባልደረቦች መሆናቸው ይመቻል አሉ። ጠይብ እዚህ ላይ አሁን የተፈለገበት ቢማዕና ቀብለ አልፈትሕ አው ቀብለ ሱልሕ አልሑደይቢያ ማለት ይሆናል። ከፈትሕ በፊት ያሉት የነቢዩ ጓደኞች ምርጦቹ እነሱ ነበሩ። ወይም ከሑደይቢያ ሱልሕ አልሑደይቢያ በፊት ያሉ ምርጦች እነሱ ነበሩና እነዛን ነው የፈለጉበት እንጂ ነቢዩን ያየ ሁሉ አይደለም። አሁን እዚህ ጋር የተፈለገበት ይላሉ ዑለማዎች። ጠይብ ወቃለ ባዕድሁም ከፈሏቸው ደግሞ አለ ፈለዓለሁም እነሱ መሆናቸው ይከጀላል፣ አለዚነ እነዛ መሆናቸው ውሊዱ የተወለዱ የሆኑ እንዴ የነቢዩ ባልደረቦችማ በሽርክ ስንት ጊዜ በሽርክ ላይ ቆይተው አይደለ እንዴ? ገና አዲስ ሰለምቴዎች ገና 2 ዓመት 3 ዓመት ገና ይሄማ በሽርክ ላይ ስንት እድሜን ጨርሰው እንደገና አሁን የሰለሙ ሰዎች እንዴት ሊሆን ይችላል? በማለት እነዚህኞቹ ምን አሉ? ወቃለ ባዕዱሁም ፈለዓለሁም አለዚነ ውሊዱ አይ እነዚህ ሳይሆኑ እነዛ የተወለዱት ናቸው። ፊል ኢስላም በእስላም ላይ የተወለዱ ባዕደ አልቢዕሳ ነብዩ ከተላኩ በኋላ የተወለዱ በቀጥታ እስልምና ላይ ተወልደው እስልምናንም በዛው በእስልምና ላይ አድገው በእስልምና ላይ የጸኑ ናቸው እንጂ በሽርክ ላይ ተወልደው ሽርክ ላይ አድገው ሽርክ ላይ ብዙ ጊዜን አሳልፈው የነብዩ ጓደኞች ላላቸው እንዴ ብለው ሌሎቻቸውም አስተያየትን አመጡ ማለት ነው። ይሄማ ሊሆን የሚችለው ጭራሹኑ ሲወለዱም እስላም ላይ የተወለዱ እስላም ላይ ተኮትኩተው ያደጉ እስላም ላይ በዛው ጸድቀው የሞቱ ነው እንጂ የሚሆኑት እነኚህማ የነብዩ አስሐቦችማ ስንት ጊዜ እድሜያቸውን ስንት እድሜያቸውን ጨርሰዋል። ለስንት ዓመታት በሽርክ ላይ ቆይተው እነሱ ሊሆኑ አይችሉም። ኢዘን መሆን ያለባቸው እስልምና ላይ የተወለዱ እስልምና ላይ የተኮተኩተው ያደጉ በዛው ላይ የሞቱ ናቸው መሆን ያለባቸው ብለው ሌሎቻቸው አስተያየት አመጡ ማለት ነው። ፈለም ዩሽሪኩ በእስልምና ላይ ተወልደው እስልምና ላይ ተኮትኩተው ሲያድጉና በዛው ላይ ደግሞ እስከ ሞት ፍጻሜ እስከ ህይወት ፍጻሜ ድረስ ያላጋሩ ያላሻረኩ፣ ፈለም ዩሽሪኩ ያላሻረኩ፣ ቢላህ በአንድ አላህ ያላሻረኩ፣ ሸይአን ቅንጣትንም ያላሻረኩ እነሱ ናቸው ሊሆኑ የሚገባው አሉ ማለት ነው። ወዘከሩ አሽያ ሌላም ሌላ አስተያየትን ሰጡ አወሱ። ፈኸረጀ ዐለይሂም ነቢዩ ገብተው ከነበረበት ቤት ወጡ። ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተመልሰው ወደ እነሱ ወጡ። ጠይብ ፈአኽበሩህ እስካሁን ሲጠያየቁበትና አስተያየት ሲሰጡበት ስለነበረው ጉዳይ ነገሯቸው ለነቢዩ ሰለላሁ ዐለይሂ ወሰለም። አንተ እኮ እንዲህ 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 ብለህ የሄድክ ጊዜ እኛ እኮ ስለዛ ጉዳይ በጣም ባሕስ እያደረግንና እየተጠያየቅን አስተያየት እየሰጠንበት ነበር። እነገሌ የሆኑ እነገሌ የሆኑ እያልን ነበርና አንቱርሳ እርስዎሳ እንዴት ያውታል ያ ረሱላላህ አሏቸው ማለት ነው። ፈቃል ነቢዩም ብለዋሉ መልስ ሲሰጡ ሁሙ ለዚነ እነዛማ ያለ ሒሳብ ያለ ዓዛብ ጀነት የሚገቡት እነኛ ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ላ የስተርቁና ሩቅያ አድርጉልን ቱፍታ አንቅሩልን በማለት ለሰዎች ዝቅ የማይሉ ለሰው የማይተናነሱ ሰዎችን የማይለምኑ ናቸው አሉ። አሁን እዚህ ጋር ነፍሱ ቢያደርግ ሰውየው እዚህ ውስጥ እንደማይገባ ግልጽ ነው። ወይንም ደግሞ አንድ ሰው በራሱ ጊዜ አንተ አድርግልኝ ብለህ ሳትለምነውና ሳትጠይቀው በራሱ ጊዜ መጥቶ ቢያደርግልህ ልክ አይሻ ለነብዩ እንዳረገችው ከዛሊከ ጅብሪል መጥቶ ለነብዩ እንዳረገላቸው ይሄ ችግር የለውም ማለት ነው። ሊአነሁ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ላይ አውላ የሆኑት እሳቸው ስለሆኑ አንድ ሰው ለራሱ መጥቶ ማድረጉ የሱን ተወኩልና የሱን ኢማን የሚነካና ትንሽ ደረጃውን ዝቅ የሚያደርግ ቢሆን ነብዩ ጉዳዩን በተቃወሙት ነበር። ነብዩም አልተቃወሙም። አይሻ ሩቅያ አድርጋላቸዋለች በራሷ ጊዜ ሳይጠይቋት። ጅብሪል ሩቅያ አድርጎላቸዋል መጥቶ በራሱ ጊዜ። ስለዚህ እዛ ውስጥ አይገባም ማለት ይሆናል። ፈቃለ ብለዋሉ ነብዩ ሰለላሁ ዐለይሂ ወሰለም ሁሙ ለዚነ እነዛ ናቸው ላ የስተርቁና ሩቅያ እንቅሩልን ብለው ለሰዎች የማይተናነሱና ሰዎችን የማይለምኑ ናቸው። ወላ የክተውን ሰዎችን ተኩሱን ብለው ለሰዎች የማይተናነሱ ናቸው። ኢክቲዋ የሚለው ያኒ በብረት መተኮስ፣ አንዳንድ በሽታዎች በመተኮስ ሰውነትን በብረት አግለህ ውስጥ ታበቃ በዛ መተኮስ ነገር አለ። ጠቅ ጠቅ ጠሽ ጠሽ የሚያደርጉት አተኳኮስ አለ። የዛን አይነት ነው የተፈለገበት። ወላ የክተውን ለሰዎች ደግሞ ተኩሱን ብለው የማይተናነሱ የሆኑ ወላ የተጠየሩን እንዲሁም በገዴ የማያምኑ የሆኑ ናቸው። ተጠዩር በገዴ የማያምኑ ያኒ ወፍን በራሪን በመቀስቀስ ወደ ቀኝ ነው የምትበረው ወደ ግራ ነው የምትበረው ብሎ በዚህ በገዴ ማመን ይባላል። ወይም ደግሞ በምንታየው ነገር ገና ጧት ለመሰማራት ወጣ ስትል የምጠላውን ነገር ከሰማክ፣ የምጠላውን ድምጥ ከሰማ ወይም የምጠላውን ማየት የምጠላውን ነገር መጀመሪያ እይታክ የምጠላው ነገር ከሆነ አንዳንድ ሰዎች በዚህ የተሻአ ገድ አድርጎ እንትን ይልበታል ማለት ነው። አይ በጠዋቱ ይሄንን ካየሁኝማ አይቀናኝም ይላል። አይ በጠዋቱ ይሄንን ከሰማሁማ ኸላስ ዛሬ ገበያውም አይቀናኝም፣ ሰፈር የማይቀናኝም ነገር ይላሉ። ስለዚህ ይህ ነገር እንደ ሸሪዓችን በጣም የተወገዘ ነው። ወላ የተጠየሩን በገዴ የማያምኑ ማለት ነው። በገዴ ማመን የሚለው ይሄ ሁሉንም ያካታል። የሆነን ነገር ሰምተህ በዛ ተሻኡም ማድረግ፣ የሆነን ነገር ተመልክተህ በዛ ተሻኡም ማድረግ፣ ይሄ ወፍን ቀስቅሰህ ተሻኡም ማድረግ፣ ይሄ በአጠቃላይ በገዴ ማመን ይባላል። ጠይብ ወዐላ ረቢሂም በጌታቸው ላይ ብቻ የተወከሉን የሚመኩና የሚወከሉ ናቸው ጀነት የሚገቡት አሉ። ተመልከቱ እንግዲህ ሰዎችን ሐታ ሩቅያ ሸርዒ ጃኢዝ ሙባህ ነው ይቻላል። ነገር ግን ከኢማናቸው ምጥቀትና ጫፍ የተረገጠ ከመሆኑ ሰዎችን ቅሩልን ብለው የማይተናነሱ ለሰዎች፣ ሰዎችን ተኩሱን ብለው ለሰዎች የማይተናነሱ በገዴ የማያምኑ በል በሁሉም ላይ አስመልክቶ ወዐላ ረቢሂም የተወከሉን በዚህ ሁላ ላይ እናም በሌላም ጉዳይ ላይም ጭምርት በአላህ ብቻና ብቻ ላይ የሚመኩ የሚጠጉ ሰዎች በማንኛውም አሕዋላቸው በአላህ ላይ ብቻ የሚመኩና የሚጠጉ ሰዎች ናቸው ጀነት ያለ ሒሳብ ያለ ዐዛብ የሚገቡት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ አዩ ደረጀትን ሀዚህ፣ እቺ በጣም ምጥቀት ላይ ጫፍ ላይ የተረገጠች ደረጃ ናት። ኢኽዋኒ ወአኸዋቲ ፊላህ ተመልከቱ እንግዲህ ከነቢዩ ሰለላሁ ዐለይሂ ወሰለም ኡማ ያለ ሒሳብ ያለ ዐዛብ ጀነት ይገባሉ የተባሉት እነኚህ ናቸው። በነቢዩ አንደበት ከነቢዩ አስሓቦችም ሊሆን ይችላል፣ ከታቢዖችም ሊሆን ይችላል፣ ከሙተአኺሮች በኋላ ከመጡት ካሁንም ዘመን ሊሆን ይችላል፣ ከበኋላ ገና ካሁን በኋላ ከሚመጣውም ዘመን ሊሆን ይችላል፣ አይታወቅም። በጥቅሉ ሲፈቱ ባህሪው ይህ የሆነ ሰው ከማንኛውም ዘመን ይሁን እዚህ ውስጥ እንደሚካተት ነው የነቢዩ ሰለላሁ ዐለይሂ ወሰለም ቃል የሚያመላክተው። ያ አላህ እኛሳ የት ነው ያለነው? ሱብሓነከ ያ ረብ። ፈቃመ ዑካሻ፣ ታዲያ ያኔ ዑካሻ ብድግ አለና ተነሳ። ዑካሻ ብኑ ሙሕሰኒን ፈቃለ አለ ኡድዑ ላህ፣ አላህን ለምኑልኝ አንቱ የአላህ መልእክተኛ፣ አየጀዓለኒ እንዲያደርገኝ፣ ሚንሁም ከነኚህ ሰዎች ከነኚህ ቡድኖች ያለ ሒሳብ ያለ ዓዛብ ጀነት ከሚገቡት አላህ ሊያደርገኝ አላህን ለምኑልኝ ተማጸኑልኝ አላቸው። ፈቃል ነቢዩም አሉ አንተ ሚንሁም፣ አንተ ከነሱ ነህ፣ አንተ ዑካሻ ሆይ ከነሱ ነህ አንተ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ከነሱ ነህ ማለታቸው እዚህ ጋር ዱዓ ማድረጋቸው ነው ወይንስ ኢቅራር እያደረጉ ነው ወይንስ በአላህ ወህይ ነው ይሄን ያሉት? ያው የዑለማዎች ልዩነት ቢኖርበትም በጥቅሉ በነቢዩ አንደበት ተመስክሮለታል። አንተ ዑካሻ ከነሱ ነህ፣ ጀነት ከሚገቡት ያለምንም ሒሳብ ያለምንም ዓዛብ ጀነት ከሚገቡት አንዱ አንተ ነህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ثم قال ሌላኛው ደግሞ ተነሳ፣ እንዲህም አለ እንዴ ለካስ አለና ሌላኛው ደግሞ ተነሳ። ثم قام رجل ሌላኛው ሰው ተነሳ፣ آخر ሌላኛው ሰው፣ فقال ተዛም አለ ኡድዑ ላህ፣ እረ እንደዚህማ ከሆነ ለኔም ይለምኑልኝ ዱዓ አድርጉልኝ አለ። አየጀዓለኒ ሚንሁም ከነሱ አላህ እንዲያደርገኝ ይለምኑልኝ ያ ረሱላላህ አላቸው። ፈቃል ነቢዩ ሰለላሁ ዐለይሂ ወሰለም ብለው አሉ ሰበቀከ ቢሃ ዑካሸቱ፣ አይ ዑካሻ ቀደመክ፣ ጉዳዩ አብቅቷል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ፣ አሁን ይሄን ሰው ዑካሻ ቀደመክ ያሉት የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር ተመልከቱ፣ ጥበባቸውን ተመልከቱ። አይ አንተማ ከነሱ አይደለህም ቢሉት ሊከፋ ይችላል ይህ ሰውዬ። ነገር ግን እንዳይከፋ ጥበብን ተጠቀሙ። ዑካሻ ቀደመህ እኮ አሉት። ለቀደመ ሰው ነውና ጉዳዩ የሚሆነው ብሎ ያንን በመገንዘብ እሱም በቀላሉ ሳይከፋ ምንም ሳይል ያው ተወው ጉዳዩን። ኢዘን አንተማ እዚህ ደረጃ ላይ አትደርስም፣ ከየት መጥተህ አንተ ደግሞ ከነሱ ትሆናለህ ምናምን ነገር አላሉትም ነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን ዑካሻ ቀደመ ካሉት በዚሁ ተገላገለ ማለት ነው። ያ አላህ። ስለዚህ ይህ ሰውዬ ዩምኪን አነሁ ሚነል ሙናፊቅ ይላሉ። ሙናፊቅ ሆኖ ይሄንን የማይገባው ሊሆን ይችላል። ነገር ግን በግልጽ ሁኔታ እንደዛ እንዲሉት ስላልፈለጉ ሊሆን ይችላል ነቢዩ ሰለላሁ ዐለይሂ ወሰለም የሚለውን አስተያየት ዑለማ ያስቀምጣሉ። ሌሎቻቸውም አይ ይሄም ለዚህም ተደግሞ በተጨማሪ ዱዓ ቢደረግ ሁሉም እየተነሳ ለኔም ለኔም ይል ነበረ። ስለዚህ በር መዝጊያን ነው የተጠቀሙበትም የሚል አስተያየት አለ። አላ አይን ያም ሆነ ይሄም በጥቅሉ ከነቢዩ ሰለላሁ ዐለይሂ ወሰለም አስሐቦች 70,000 ከአስሐቦችም ሆነ ከታቢዖችም ካሁንም ዘመን ከነቢዩ ኡመቶች 70,000 ያለ ሒሳብ ያለ ዓዛብ ያለ ጥያቄ ያለ ምርመራ ያለ ፍርሃት ያለ ምንም በቀጥታ ጀነት የሚገቡት 70,000 ሰዎች ባህሪያቸው ይህን ይመስል ነበር። ወንድሞች እህቶች፣ ራሳችንን እንጠይቅ። ከየትኛው ቡድን እንሆን የሚለውን እስኪ ራሳችንን እንጠይቀው። እኔም በተናገርኩት እናንተም ባዳመጣችሁት የምንሰራበት አላህ አድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።